በፊት ስንመኝ የነበረውን የውጭውን በአዲስ አበባ ላይ ያየንበት ሂደቶች እጅግ በጣም አመርቂ ናቸው።
ሁሉንም ህብረተሰብ የሚያሳርፍ ልማት ሆኖ ነው ያገኘሁት።
አዲስ አበባ እንደገና ያበበችበት ሁኔታ ነው የተፈጠረው።
ከዓለም ሀገራት ከተሞች ጋር ከተማችን እንድትወዳደር የሚያደርጋትን ነገር ነው ያየነው።
እየገነባቻቸው ባሉና ገንብታ ባጠናቀቀቻቸው ግዙፍ ፕሮጀክቶች ለአፍሪካ ከተሞች ጭምር ተምሳሌት መሆን የጀመረችው አዲስ አበባ የግዙፍ ፕሮጀክቶች አፈጻጸሟንና የኮሪደር ልማት ስራዋን ከሲዳማ ክልል ለመጣ ልዑክ አስጎብኝታለች። የሲዳማ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንታዬ ከበደ መዲናዋ ለስሟ የሚመጥኑ ከታሪኳም የሚስተካከሉ ግዙፍ ፕሮጀክቶችን በአጭር ጊዜ ማከናወኗን ስለመመልከታቸው ተናግረዋል። በተለይም በኮሪደር ልማቱ የተገነቡ የመሰረተ ልማት አውታሮች ለከተማዋ ውበትን ያጎናጸፉ፣ ዓለም አቀፍ ተወዳዳሪነቷንም ከፍ ያደረጉ ይሏቸዋል አፈ ጉባኤዋ።
አይቻልም የተባሉ ነገሮች ተችለው ያየንበት፣ በፊት ስንመኝ የነበረውን የውጭውን በአዲስ አበባ ላይ ያየንበት ሂደቶች እጅግ በጣም አመርቂ ናቸው። ኢትዮጵያ አሁን ከዓለም አቀፍ መወዳደር የምትችልበት access እንዳላት፣ ተወዳዳሪም እንድትሆን ተስፋ የጫረብን ነገር ነው ያለው።
የኮሪደር ልማቱ የአዲስ አበባን ተፈጥሯዊ ጸጋዎች ታሳቢ ያደረገና ለኢትዮጵያዊ እሴቶች ትኩረት የሰጠ ፕሮጀክት ስለመሆኑ የልዑኩ አባላት ተናግረዋል። የዛሬውን ብቻ ሳይሆን የነገውን ትውልድ ጭምር ታሳቢ አድርጎ ባጠረ ጊዜ መጠናቀቁ ደግሞ የመዲናዋን ተምሳሌትነት ከፍ ያደርገዋል ባይ ናቸው።
ከዚህ የኮሪደር ልማቱ እኔ የተረዳሁት ምንድን ነው? ምንም የሌላቸው ያገኙትን በልቶ፣ በመንገድ ላይ ሲደክማቸው አርፎ፣ በአጠቃላይ የህብረተሰቡን ሁሉንም ህብረተሰብ የሚያሳርፍ ልማት ሆኖ ነው ያገኘሁት።
ሲሰራ ደግሞ የትላንትና ኢትዮጵያ እንዳይቀየር ተደርጎ፣ የትላንቱ ቅርስ እንዳይጠፋ፣ ቅርሱ የትላንትና የነገ ትውልድ ደግሞ ትላንትና ኢትዮጵያ ምን አይነት ኢትዮጵያ ነች ብሎ እንዲያስብ፣ ቅርሱ ሳይጠፋ ሲሰራ ቅርሱ እንዳለ ሆኖ ደግሞ ዘመናዊ ምቹ አድርጎ የተሰራበትን አግባብ በጣም እኔ ደስ ብሎኝ ነው።
አዲስ አበባን አፍርሶ መገንባት ከተቻለ ክልል ይሄን ያህል ልፋት አይጠይቅም። አሁን ጅምር ላይ ያለ ስለሆነ፣ ስለዚህ ይሄ ነገር ለትውልድም ትልቅ ማስተማሪያ ይሆናል የሚል ግምት አለ።
ይህንን ስናይ በጣም ከዓለም ሀገራት ከተሞች ጋር ከተማችን እንድትወዳደር የሚያደርጋትን ነገር ነው ያየነው። ይህም ደግሞ እያንዳንዳችን እኛም እንደ ክልላችን ይህንን ተሞክሮ ይዘን መሄድ አለብን።
የከተማዋ መልክና መለያ የሆነው የአድዋ ድል መታሰቢያ የጥቁር ሕዝቦችን ታሪክ፣ የሰው ልጅን የነጻነት ተጋድሎ በደማቅ ቀለም ጽፎ ያስቀመጠ ግዙፍ ቤተ መዘክር ሆኖ ስለማግኘታቸውም የልዑኩ አባላት ገልጸዋል።
እጅግ በጣም ማራኪ የሆነ፣ የኢትዮጵያ ጀግኖችን በትክክል የሚያሳይ፣ መሬት ላይ ኢትዮጵያ አንድነቷን ያጠናከረችበት፣ ለማንም ቅኝ ግዛት እጅ ያልተንበረከከች መሆኗን የሚያሳይና ሁሉም በጋራ በመሆን ድል ያደረጉበት፣ ጣሊያንን አሸንፈው ድል ተቀናጅተው በአንድነት በመወያየት የተጠናቀቀበት ሂደቶች እንዳሉ ትልቅ ታሪካዊ ቦታዎችን አይተናል። እጅግ በጣም ተደስተናል።
አባቶቻችን በደም ያመጡትን እኛም ደግሞ በአሁኑ ሰዓት ይዘን ያለነውን ወደ ልጆቻችን ወደ ቀጣይ ትውልድ ለማሸጋገር ተስፋ የሚሰጥ ነገር ነው ያየነው።
የስራ ባህል ለውጥ፣ የመንግስትና የነዋሪዎች ቅንጅት፣ የፕሮጀክት አፈጻጸም ብቃት እንዲሁም የነዋሪዎችን ማህበራዊና ምጣኔ ሀብታዊ ችግር መነሻ ያደረገ ልማት ከመዲናዋ ፕሮጀክቶች ሂደት የተመለከቱት ስኬት ስለመሆኑ የሲዳማ ክልል እንደራሴዎች ተናግረዋል።
መጀመሪያ የተገነባ አእምሮ ትልቅ እንደሆነ ነው ያየሁት። እንግዲህ ከዛ መነሻ ከተገነባ አእምሮ መነሻ ተግባራቱ እንዴት እየተፈጸሙ ነው ብዬ ሲያስብ ደግሞ ሰው ተኮር ስራ ነው የተሰራው።
በአጭር ጊዜ ተሰርተው ተጠናቆ ለሕዝብ ክፍት መሆኑ ትልቅ አግራሞት ነው የፈጠረብኝ።
መቀናጀትና መተባበር፣ collaboration በፍጥነት ልማቶቹ እንዲያድጉ ነባራዊ ሁኔታው እንዲቀየር እንደሚያደርግ ያየንበት ሁኔታ ስላለ እንደ ተሞክሮ ወስደነዋል።
በኮሪደር ልማቱ ምክንያት ከመኖሪያ ቀያቸው ለተነሱ ነዋሪዎች በአስተዳደሩ የተሰጠው ትኩረት ሌላው ልምድ የሚወሰድበት ጉዳይ ስለመሆኑም ጎብኚዎቹ ተናግረዋል።